ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ቴዎድሮስ ኃይለኢየሱስ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የአድዋ 00 ሙዚየም የኢትዮጵያውያን ታሪክ ትስስርና አብሮነት አጉልቶ የያዘና ኢትዮጵያውያን አርበኞች ለሀገራቸው ሉዓላዊነትና ሰላም የከፈሉትን መስዋዕትነት የዘከረ ነው ተባለ። ከተለያዩ ክልሎችና ከሁለቱ ከተማ አስተዳደር የተውጣጡ አፈ ጉባኤዎች የአድዋ 00 ሙዚየምን በጎበኙበት ወቅት ሙዚየሙ ለሀገር ምጣኔ ሀብት እድገትም ጉልህ ሚና እንዳለው ተናግረዋል። አየለ መስፍን ተጨማሪውን አዘጋጅቷል።
ከተለያዩ ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ አፈ ጉባኤዎች የአድዋ 00 ሙዚየምን ጎብኝተዋል። በጉብኝታቸውም አባት አርበኞች ለሀገራቸው አንድነትና ሉዓላዊነት የከፈሉትን መስዋዕትነት አጉልቶ የሚያሳይ ሙዚየም መሆኑንም ነው ያጋሩን በሀሳባቸው።
የአንድነታችን አርማ የሁሉንም ብሔር ብሔረሰቦች ድል የሆነውን የአድዋ መታሰቢያ ሙዚየም ነው እያየን ያለ ነው። ይሄ ደግሞ ትልቁ የሚያሳየው ምንድን ነው? አንድነት ኃይል እንደሆነ፣ አንድነት ድል እንደሆነ ነው የሚያሳየውና በሀገር ጉዳይ ደግሞ ኢትዮጵያውያን አንድ እንደሆነ የሚያሳይ ነው። አባቶቻችን እቺን ሀገር በደንብ ጠብቋል።
ከአባቶቻችን ጀግንነት የአሁኑ ትውልድ ደግሞ ተምሮ ለሀገር ቅድሚያ ሰጥቶ ሀገርን ማስቀጠል እንዲችልና መከባበር፣ መቻቻል በአንድነት ከቆሙ ደግሞ ሰላምንም ማምጣት እንደሚቻል፣ ሀገርንም ማትረፍ እንደሚቻል የሚያሳይ ነው ብዬ ነው የማወስደው።
ይሄ አድዋ ድል ማለት ደግሞ የብሔር ብሔረሰቦች የሁሉም ኢትዮጵያዊ ድል እንደመሆኑ መጠን ኢትዮጵያ ብቻ አይደለም የአፍሪካም ድል ነው። የማንነታችን መገለጫ ነው ማለት ነው አድዋ ድል።
ትውልዱ ከኢትዮጵያውያን አንድነትና አብሮነት በመማር ሀገሪቱን በልማት ጎዳና መምራት እንዳለበትም ተነስቷል።
ታሪኩን በሁለት ነገር ማየት ይቻላል። አንደኛው ታሪክ ምንድን ነው? ኢትዮጵያ ከየት ተነሳች፣ ዛሬ ምን አለች የሚል ትልቅ ትምህርት ያለው ነው ይሄ ሙዚየም። ሁለተኛ ደግሞ ቀጣይ እስከኛ ምን ይጠበቃል? በተለይ አባቶቻችን አጥንታቸውን ከስክሶ ደማቸውን አፍሶ እችን ሀገር ድል አስደርጎ አስጠብቆናል። በአሁኑ ደረጃ ደግሞ እኛ ያለነው ትውልድ አጠቃላይ 120 ሚሊዮን የሚደርሱ ህዝብ ለዚህ ሀገር ምን አስተዋጽኦ ማበረከት አለብን የሚል ትምህርት ያለው ሙዚየም ነው።
አብረን ከቆም የአሁኑም ትውልድ ከተባበርን እንኳን ኢትዮጵያ አፍሪካ ማዳን እንደምንችል ጥሩ ማሳያ ስለሆነ የአድዋ ድል እንደ አፍሪካም እንደ ዓለምም ኢትዮጵያ ብቸኛዋ ስሟ የሚነሳበት ትልቅ ታሪክ አድዋም ካነሱ ኢትዮጵያ ትነሳለች። ኢትዮጵያ በዚህ ያስመዘገበችውን ድል፣ በአንድነት ያስመዘገበችውን ድል የአሁኑ ትውልድ ደግሞ ማስቀጠል አለባቸው። አብረን ከቆም፣ ከተባበር፣ በፍቅር አብረን ከሰራን፣ ለሀገር ቅድሚያ ከሰጠን ሁሉ ነገር ይደርሳልና።
ዛሬ እነሱ በሰሩት ታሪክ እኛ ልንኮራ ችለናል ማለት ነው። እኛ ደግሞ ለቀሪ ትውልድ ታሪክ ሰርተን፣ ልማቶችን ሰርተን፣ ሰላምንም አጠናክረን ለቀሪ ትውልድ ደግሞ ታሪክ መመዝገብ ስላለብን በልማት ዙሪያ ላይ እንደዚህ አይነት ትልልቅ ፕሮጀክቶችን በመስራት መንግስት አቅጣጫ ሰጥቶ በተለያዩ ሀገራት በተለያዩ ክልሎች እየሰራ ይገኛል ማለት ነው።
አባቶቻችን ልዩነታቸውን በማጥበብ የሀገራቸውን ሰላምና አንድነት አስጠብቀው እንዳለፉ ሁሉ ትውልዱ ኢትዮጵያን በሰላምና በአንድነት በጋራ ወደፊት ይዞ መጓዝ እንዳለበትም አንስተዋል።
ያሉብንን ኢኮኖሚያዊ ችግሮች በመፍታት ከተረጅነት ለመውጣት የተረጋጋ ሰላም የመገንባት ተልዕኮን በሚገባ መወጣት ቀዳሚ ተግባር መሆኑን የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። ያለንን የምጣኔ ሀብት ጸጋ በመጠቀም ከተረጅነት ለመላቀቅ መስራት በሚያስችል አማራጮች ዙሪያም የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት በደብረ ብርሃን ከተማ ህዝባዊ ውይይት ተደርጓል። ስነ ጊዮርጊስ ከበደ ያዘጋጀውን ዘገባ ገንዘብ ታደሰም እንደሚከተለው ታቀርበዋለች።
የሰው ዘር መገኛ ምድረ ቀደምቲቷ ሀገራችን ኢትዮጵያ በታላቅነቷ በዓለም አደባባይ ታፍራና ተከብራ በሉዓላዊነት ዘመን የተሻገረች ባለገናና ታሪክ ባለቤትና የአፍሪካ ብሎም የመላው ጥቁር ሕዝብ የነጻነት ሰንደቅ ኩራት ተምሳሌት ነች። ይሁን እንጂ በዚች ገናና ሀገር ድህነት ነግሶ ክብሯን ከደበቀው ዘመናት ተቆጥረዋል። መንግስት የኢትዮጵያንና ኢትዮጵያውያንን አንገት የሚያስደፋውን ድህነት በጋራ ታግረን ልናሸንፈው ይገባል በሚል አቋም ይዞ ወደ ስራ ገብቷል ይላሉ ኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ቢቄላ ሁሬሳ።
ክብሯን ሉዓላዊነቷን ጠብቃ የኖረች ሀገር ነገር ግን በአብዛኛው ወቅት በሚያጋጥመን ሰው ሰራሽና የተፈጥሮ አደጋ ምክንያት ስንዴ የሚሰፈርላት አገር መሆኗ ክብራችንን ሉዓላዊነታችንን ሲዳፈር አንገታችን ዝቅ እንድናደርግ ሲያደርግ የነበረውን ይህንን ፈተና እኛ ኢትዮጵያውያን በጋራ መክረን አንድ ሆነን እምቅ አቅማችንን ተጠቅመን ከተረጂነት መውጣት እንችላለን ብቻ ሳይሆን በቤተሰብ ደረጃ በምግብ ራሳችንን ችለን ከስንዴ ልመና ወጥተን ሉዓላዊነታችንን የምናረጋግጥበት አቅም አለን።
ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት ክብር በሚል መሪ መልእክት በደብረ ብርሃን ከተማ በተካሄደው የውይይት መድረክ ላይ የተሳተፉ የከተማ አስተዳደሩና የሰሜን ሸዋ ዞን ተወካዮች ከራሷ አልፎ ለሌሎች ትተርፍ የነበረችው ሀገራችን ዛሬ በድህነት መጠራቷ ይቆጨናል ብለዋል። በምግብ ዋስትና ራሳችንን ለመቻል የግብአት አቅርቦት፣ የገበያ ትስስር፣ ጥናት ላይ የተመሰረተ ትግበራ፣ የሰላም መረጋገጥ ስራዎችን መንግስት እንዲሰራ እንፈልጋለንም ብለዋል።
መሬት አለን፣ በቂ ውሃ አለ። ኢትዮጵያ ጥሩ ሀገር ናት፣ ለም ሀገር ናት። ሰርታ ለሰው የምታበላን እንጂ የምትለምንም አልነበረችም። ስለዚህ ለምንድን ነው እኛ ሁልጊዜ ኢትዮጵያ ለማኝ ነው የምትባለው? መስራት አለብን። ቅድም የተነሳው ከመድረኩ ሰርተን እንለወጥ፣ እስከ መቼ ድረስ እንለምናለን ነው።
ከመንግስት አካል ከተለያየ አካል የሚገኘው ምንድነው? ማሽነሪ ነክ ነገሮች እነኚህ ሁሉ አቅመ ደካማ፣ በጣም ውስን፣ በጣም አካል ጉዳት ያለበት ብዙ ነው የተሰራጨው። ይሄን የተከማቸው ኃይል በማሽን በመርዳት በኩል፣ ማሽንን በማገዝ፣ ቦታውን በማመቻቸት፣ ይሄ ክፍት ቦታዎችን በደንብ ሰርቶ በመስጠት በኩል፣ ያንን ነገር አጥር በማጠር ተገን የማድረግ፣ አስፈላጊ ከሆነ ደግሞ ግብአቶችን ከየእርሻ ልማቶችን ግብአቶችን በማቅረብ፣ ጥሩ ዝርያዎችን የሚያለሙ የልማት አይነት ጥሩ ፍሬ ሊያመርቱ የሚችሉ እንትኖችን ቢታገዙ ምን ችግር አለው?
ያሉንን ጸጋዎች በአግባቡ ወደ ልማት አውጥተናቸው ከተረጅነት መውጣት አለብን የሚል እሳቤ አለኝ። ወደ አንድ መምጣት አለብን። ልማት እያለማን የገጠመንን ችግር መፍታት መቻል አለብን።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ከተማና ልማት ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ ከተረጅነት የተላቀቀ የምግብ ዋስትናውን ያረጋገጠ ማህበረሰብ ለመፍጠር የተፈጥሮ ጸጋን ለይተን የሞት ሽረት ትግል በማድረግ ክብራችንን፣ ነጻነታችንና ሉዓላዊነታችንን ለማስከበር እንሰራለን ብለው፣ ለልማት ሰላም ወሳኙ ጉዳይ በመሆኑ ህብረተሰቡ ሰላሙን ለመጠበቅ ኃላፊነቱን ሊወጣ ይገባልም ብለዋል።
ሰላም መሰረታዊ ጉዳይ ነው። ከተረጅነት ወደ ምርታማነት ይሄ ያሰብነውን ነገር እንስራ እንቀይር ብለን ካልን ሰላም ያስፈልጋል። ሰላም ደግሞ ያለው እዚህ ባለው አካል ነው። በአመራር ብቻ በመንግስት ብቻ ሰላም ማምጣት አይቻልም። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ እናቶች፣ ሴቶች፣ ምሁራን ያላችሁ ሚና በጣም ከፍተኛ ነው። እኔ ልመና አልፈልግም፣ እኔ መረዳት አልፈልግም፣ ክብሬ ይጠበቅልኝ ብለን እስካልን ድረስ ሰላም እንዲረጋገጥ ደግሞ ማድረግ አይከብድም። ይሄንን ካደረግን ብዙ ነገር መቀየር እንችላለን።
በመድረኩ የተለያዩ የፌዴራልና የክልል እንዲሁም የደብረ ብርሃን ከተማ አስተዳደር፣ የሰሜን ሸዋ ዞን አመራሮች፣ ከከተማ አስተዳደሩና ዞኑ የተውጣጡ የህብረተሰብ ክፍሎች ተገኝተዋል።
በከተማዋ እየተሰራ ያለው የኮሪደር ልማት ህብረተሰቡ በባለቤትነት መንፈስ የሚጠብቀውና የሚንከባከበው ትልቅ ሀብት መሆኑን አሚኮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። የአራት ኪሎ ፒያሳ የኮሪደር ልማት በተያዘለት ጊዜ በጥራትና በፍጥነት ተጠናቆ ለመመረቅ በቅቷል። ሰለሞን አሰፌ ተከታዩን ዘገባ አዘጋጅቷል።
የአዲስ አበባ ከተማ ለነዋሪዎቿ ምቹ እንድትሆን ከሚሰሩ ፕሮጀክቶች ውስጥ አንዱ የኮሪደር ልማት ነው። ይህ የኮሪደር ልማት ባለፉት 90 ቀናት በእቅድ ተይዞ እየተሰራ አሁን ላይ ደርሷል። ከነዚህ ከሚሰሩ ፕሮጀክቶች ውስጥ አንዱ የፒያሳና አሁን የምንገኝበት የአራት ኪሎ ፕሮጀክት ቀዳሚና ተጠቃሽ ነው። ታዲያ ይህ የኮሪደር ልማት ላለፉት 90 ቀናት ተሰርቶ እነሆ ተጠናቆ ለትራንስፖርት ክፍት ሆኗል። የኮሪደር ልማት መሰራቱ ለከተማዋ ገጽታ ምን ፋይዳ አለው? ለነዋሪዎቹስ የኑሮ መሳለጥ የሚያመጣው ጥቅም ምንድን ነው?
አራት ኪሎን በደንብ ነው የማውቀውና የማስታውሰው። እንደዚህ አልነበረም። እኔ እንደውም ዛሬ መጥቼ እነዚህን ነገሮች ሳይ መጥተው የተተከሉ ነገር ነው የመሰለኝ። እኔ ፎቆቹ ምናምን ሳይ የቦታውን መቀያየር ሳይ እኔ ለደስታዬ ወሰን የለውም። በተለይ እንደኛ ትንሽ ሸምገል ያሉ ሰዎች እኒህን ነገር ሲያዩ እንዴት ነው ደስ የማለት ሁኔታ፣ ተዝናኑ ተዝናኑ የሚል፣ ከቤት ከመቀመጥ እዚህ ወጥቶ መዝናናቱና መዘዋወሩ በጣም ደስ ይላል።
አራት ኪሎን ያው ከእግር እስከ ራሷ ነው ማቃት። ያደግኩበት ሰፈር ነው፣ አውቃታለሁኝ። ያረጁ መንደሮች ነበሩ ማለት ይቻላል። መኖሪያ ቤቶቹም እንደዛ ነበሩ፣ ሱቆቹም ሁሉም ያረጀ ነበር። አሁን በአዲስ መልክ መለወጡ ጥሩ ነው። ትንሽ መንፈስን የሚያድስ ነገር ይታያል። አይምሮህም ክፍት ይሆናል። በምታየውም ነገር ትደሰታለህ።
ይህን አካባቢ የማውቀው በዚህ ዙሪያ የነበሩት በዚህ አካባቢ የታክሲ እንትኖች ተርሚናል ምናምን ነበረ። አብዛኛው ባስ ምናምን የሚቆምበት ነበረ። ጫት ምናምን የሚቆምበት አካባቢ የተበላሸ አካባቢ ነበረ። ይህን ሳውቀው በመሰራቱ በጣም ደስ የሚል ነው።
በከተማዋ የተሰራው የኮሪደር ልማት እንግዲህ የከተማዋን ውበት ከመጨመር ባለፈ የኮሪደር ልማት ስራው ሲሰራ በርካታ ወጣቶች የስራ እድል እንደተፈጠረላቸው መረዳት ተችሏል።
በዚህ አይነት ፍጥነት እንደዚህ ሲሰራ በዚህ በእድሜ እኔ በእውነት በጣም ይገርመኛል። በጣም በጣም በፈጠነና በጸዳ ሁኔታ ስላየሁት እኔ በጣም ተገርሜያለሁ። በተለይ የስራ እድል ፈጠራው በጣም ጥሩ ነው። ምክንያቱም ሰዎች እንደዚህ እየሰሩ አገራቸውንም እያሳደጉ ራሳቸውንም እያደጉ እንደሚሄዱ አመላካች ነው ማለት ነው።
የስራ እድል ፈጥሯል። ከአነስተኛ ግንባታ ጀምሮ ማስዋብን ጨምሮ አስፓልቱ ሲሰራም ሁሉም ላይ ሰፊ የስራ እድል እንደፈጠረ ምንም ጥያቄ የለውም።
በዚህ ዘርፍ ደግሞ የተሰማሩ የተለያዩ ድርጅቶች፣ በኮንስትራክሽን ስራ ላይ የተሰማሩ ድርጅቶችን ይህን ኮንትራት በመውሰድ ሙሉ ስራውን በመያዝ ተጠቃሚ ሆነዋል። ለሰራተኞቻቸው ግን ተጠቃሚ አድርገዋል። ስለዚህ ለብዙ ሰዎች የስራ እድል ከፍተዋል።
ይህ ተሰርቶ የተመረቀው የፒያሳና የአራት ኪሎ የኮሪደር ልማት ህብረተሰቡ ሲጠቀም እንደ ራሱ ሀብትና ንብረት በመቁጠር እንክብካቤና ጥበቃ እንዲያደርግለትም ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች ሀሳባቸውን አጋርተውናል።
ይሄ የእያንዳንዳችን ሀብትና ንብረት መሆኑንና ይህንን እያየ ሰው በጥንቃቄ መያዝ እንዳለበት እመክራለሁ። ምክንያቱም እንደዚህ ተለፍቶበት እንደዚህ ሆኖ እያለ በእውነት መቆሸሽና አላግባብ የሆኑ ነገሮችን መጣል ጥሩ አይደለም።
ይሄ የህዝብ ሀብት ነው። ተመልሶ ህብረተሰቡ ነው የሚጠቀምበት። የተሰራውም ደግሞ መንግስት ይስራው እንጂ ዞሮ ዞሮ የህዝብ ሀብት ነው። ሀብቱ የኔ ነው፣ ገንዘቡ የኔ ነው፣ እኔ ነኝ የምጠቀምበት ብሎ ማሰብ አለበት። ጉድለቶች እናያለን። ከዚህ በፊትም የተሰሩ መሰረተ ልማቶች ላይ መልሶ የማበላሸት ነገር አለ። ስለዚህ ሁሌም ውብ ሆኖ እንዲቀጥል ህብረተሰቡም በተለይ ደግሞ የአካባቢው አስተዳደር በዚህ በኩል ኃላፊነት ሊወስድ ይገባል።
ሁላችንም እዚህ መተን በምንዝናናበት ጊዜ ይሄ የሀገር ሀብት እስከሆነ ድረስ ሁላችን መጠበቅ አለብን። ንጽህናው መጠበቅ አለብን። ቆሻሻ ነገር እዚህ አካባቢ መጣልም አያስፈልግም። ለሚቀጥለው ትውልድ ተሻጋሪ የሆነ ልማት እንዲሆን ሁላችንም የራሳችን አስተዋጽኦ ማድረግ አለብን።
በአዲስ አበባ ከተማ ውስጥ የሚሰሩ የኮሪደር ልማት ስራዎች በተባለላቸው ጊዜ በጥራትና በፍጥነት ተሰርተው ለምረቃ በቅተዋል። የፒያሳና የአራት ኪሎ የኮሪደር ልማት ስራ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተመርቀው ለአገልግሎት ክፍት ሆነዋል። እነዚህ በከተማ አስተዳደሩ የተሰሩ የልማት ስራዎችን መጠበቅ፣ በአግባቡ መጠቀም፣ ቀጣይ የኮሪደር ልማት ስራዎችንም ሲሰሩ መደገፍ ከሁሉም የህብረተሰብ ክፍል እንደሚጠበቅ ከአዲስ አበባ ከተማ አስተዳደር ያገኘነው መረጃ ያመለክታል።
የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ በአካባቢው ያለው የመዋለ ንዋይ ፍሰት መጨመር እንደታየበትና አምራቾች ወደ ስራ እንዲገቡ መነቃቃት መፍጠሩን የሰሜን ሸዋ ዞንና ደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያዎች ገለጹ። በኢትዮጵያ ታምርት ከተጀመረው እንቅስቃሴ ያመጣውን በጎ ተጽዕኖ በመጠቀም የኢንዱስትሪ ምርታማነትን የበለጠ ማሳደግ እንደሚገባ ያሳሰበው ደግሞ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ነው። ስንታየው ኃይሉ ተጨማሪውን አዘጋጅቷል።
የኢትዮጵያ ታምርት ንቅናቄ በሀገራችን በርካታ የሆነ የማምረት አቅም የታየበት ነው። ይህ ንቅናቄ በደብረ ብርሃን ከተማ ያሉ አልሚ ባለሀብቶች የገጠማቸውን ችግር መፍታት የቻለና ግንባታ ያልጀመሩት 40 ኢንዱስትሪዎች ወደ ግንባታ የገቡበት እንዲሁም 30 የተጀመሩ ደግሞ ያጠናቀቁበት 10 ኢንዱስትሪዎች የኢትዮጵያ ታምርት ንቅናቄን ተከትሎ የማሽን ተከላ አካሂደዋል። በዚህም በርካታ ችግሮች የተፈቱበት እንደሆነ የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ገብረ ሕይወት ይናገራሉ።
የባለ ሀብቱ ጋር ያለውን ችግር ያየንበት፣ ከመንግስት በኩል ደግሞ መፍታት ያለባቸውን ችግሮች መፍታት፣ በተለይ መሰረተ ልማት የመንገድ ችግሮችን መፍታት የቻልንበት፣ ባለሀብቱ በራሱ ችግሩንም እንዲፈታ ያደረግንበት የነበረ፣ በተለይ አንዳንድ ባለሀብቶች ደግሞ ሳያለሙ የቀሩትን ወደ መሬት ባንክ ያስገባንበት፣ በተለይ ወደ 13 ወደ 23 የሚሆኑ ባለሀብቶች በውላቸው መሰረት ምንም ለውጥ ያላመጡ ማስጠንቀቂያ ተደጋጋሚ ተሰጥቷቸው ወደ ያስገባንበት ሁኔታዎች አሉ። ወደ መሬት ባንክ ማለት ነው። ለሌሎች አልሚ ባለሀብቶች እንዲተላለፍ አድርገናል። ስለዚህ የኢትዮጵያ ታምርት ፋይዳ በጣም የላቀ ነው።
ኢትዮጵያ ታምርት በዞኑ ውስጥ ያለውን የኢንቨስትመንት ፍሰት የበለጠ ያሳደገና እምቅ ሀብቶችን ለባለ ሀብቶች በማስተዋወቅ በሚችሉት ዘርፍ ተሰማርተው እንዲሰሩ ለማድረግ እየሰሩ ያሉትን ለመደገፍ ያስቻለ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ደምሰው መንበሩ ተናግረዋል።
የኢትዮጵያ ታምርት ንቅናቄ ትልቅ ፋይዳ አለው። በተለይ ደግሞ እየሰሩ ያሉትን ባለሀብቶች የሚገጥማቸውን አጠቃላይ የአሰራር ችግሮች ጭምር ለመቅረፍ እንደ አንድ ትልቅ አስተዋጽኦ የሚያደርግበት ሁኔታ ስላለ ኢትዮጵያ ታምርት ኢንዱስትሪ ለማስፋፋት፣ ለማነቃቃት አይነተኛ ሚና ያለው ዘርፍ እንደሆነ ለማየት ይቻላል ማለት ነው።
በዋናነት ለኢትዮጵያ ታምርት እንቅስቃሴ በሁሉም ቦታዎች ያሉ ኢንዱስትሪዎች ከፍተኛ ንቅናቄ የታየበት መሆኑን ያነሱት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር ያሉ ኢንዱስትሪዎች አበርክቷቸው ላቅ ያለ መሆኑን ገልጸዋል።
ምን አበርክቶ አለው ለሚለው በተለይ ለሌሎቹ ምሳሌ በመሆን የተሞክሮ center በመሆን በሁሉም አካባቢዎች ኢንዱስትሪዎች እንዲስፋፉ፣ የአገልግሎት አሰጣጣችን እንዲሻሻል እና የቅንጅታዊ አሰራር አካባቢ ያሉትን ጉዳዮች ሌሎችም ልምድ እንዲወስዱበት ምቹ ሁኔታ የፈጠረ ነው ማለት ነው።
በኢትዮጵያ ታምርት ንቅናቄ የተጀመሩ መልካም ተግባራትን ማስቀጠል እንደሚያስፈልግም አስገንዝበዋል።
በ2016 የሚካሄደውን የስነ ሕዝብና ጤና ጥናት አስፈላጊነት ማህበረሰቡ እንዲረዳው ለማድረግ ከሚዲያዎች ጋር በመቀናጀት እንደሚሰራ የኢትዮጵያ ስታትስቲክስ አገልግሎት አስታወቀም። ተቋሙ አሚኮን ጨምሮ ከስድስት ሚዲያዎች ጋር የአየር ሰዓት አገልግሎት ግዥ ውል የስምምነት ፊርማን አካሂዷል። ራሄል ደምሰው ተጨማሪውን አዘጋጅታለች።
የኢትዮጵያ ስታትስቲክስ አገልግሎት በየ5 ዓመቱ ከሚያካሂዳቸው ጥናቶች መካከል የስነ ሕዝብና ጤና ጥናት አንዱ ነው። በዚህ ዓመትም ለአምስተኛ ዙር የሚያከናውነውን የስነ ሕዝብና ጤና ጥናት ለማካሄድ ዝግጅቶችን በማድረግ ላይ ይገኛል። ማህበረሰቡ ከተቋሙ ጎን በመቆም ትብብር እንዲያደርግ ስለ ጥናቱ ለማስገንዘብ ከሚዲያ ተቋማት ጋር በጋራ ለመስራት የሚያስችለውን የአየር ሰዓት ግዢ ስምምነት አካሂዷል። የአየር ሰዓቱ ግዢ ያስፈለገበት ምክንያትም የሕዝቡ የጤና ሁኔታ ያለበትን ደረጃ ለማወቅ የሚደረጉ እንቅስቃሴዎች ላይ ሕዝቡ ትብብሩን እንዲያደርግ ነው ሲሉ የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ተናግረዋል።
አሁን በዚህ ወቅት መረጃ ሰብሳቢዎች ስልጠና ላይ ይገኛሉ ማለት ነው። ከ460 በላይ እነዚህ መረጃ ሰብሳቢዎች ወደ 800 ገደማ የተመረጡ፣ በናሙና የተመረጡ የሀገራችን ክፍሎች ተሰማርቶ መረጃ ይሰበስባሉ። ስለዚህ ይሄ መረጃ ሀገራዊ የማህበረሰብ ጤናን በደንብ ለክቶ የእኛን ሀገር የህብረተሰብ ጤናን ከሌሎች የዓለም ሀገራት ጋር መነጻጸሪያ ስለሚሆን በጥንቃቄ የሚሰራ እና በግንዛቤ መታገዝ ያለበት ስራ ነው ማለት ነው።
ጥናቱ የእናቶች፣ የወጣቶችና የህጻናት ጤና ያለበትን ሁኔታ የሚዳስስ መሆኑን የኢትዮጵያ ስታትስቲክስ አገልግሎት የስነ ህዝብ ስታትስቲክስ ስራ አስፈጻሚ አቶ ኃይለማርያም ተክሉ ገልጸዋል።
ጥናቱ ቤተሰብን መሰረት ያደረገ ጥናት ነው። ከዚህ አንጻር በቤተሰብ ደረጃ የሚጠየቁ የተለያዩ ጥያቄዎች አሉ። ከዛ ያን መሰረት በማድረግ መሰረታዊ የስነ ህዝብ ባህሪያትን እንደ እድሜ፣ የጾታ ስብጥር፣ ትምህርት ደረጃ እና ሌሎች ተመሳሳይ ኢኮኖሚያዊና ማህበራዊ መረጃዎችን የማስገኘት አንድ ትልቁ ነገር ይሆናል። ቅድምም እንደተገለጸው የመጠጥ ውሃ በቤተሰብ ደረጃ አቅርቦቱ ምን ይመስላል፣ የጥራት ደረጃው ምን ይመስላል የሚለውን መረጃ ያስገኛል። ከዛ በተጨማሪ በቤተሰብ ውስጥ የሚከሰቱ አንዳንድ አደጋዎች፣ ጉዳቶች ሁኔታ ምን ይመስላል፣ የአዋቂዎች ሞት፣ የሞት መረጃ ማለት ነው። አዋቂዎች ሞት ክስተት ሁኔታ በኢትዮጵያ ምን ይመስላል፣ የወሊድ ሁኔታ ወይም የመዋለድ ሁኔታ የምንለው እድሜያቸው ከ5 ዓመት በታች በተለይ የሆኑ ህጻናት ሞት መጠን ምን ይመስላል እና የኤችአይቪ የተመለከቱ ጉዳዮች ናቸው። በዚህ አንጻር ህብረተሰቡ ምን ያህል እውቀት አለው፣ ግንዛቤ አለው፣ ባህሪው ምንድን ነው የሚለውን መረጃ ለማግኘት እንችላለን። እንግዲህ ጥናቱ በመላ ሀገሪቱ የሚከናወን ጥናት ነው። መላ ሀገራችንን ይሸፍናል። ይሄን ለማድረግ እንግዲህ ወካይ የሆነ የናሙና ጥናት ነው ለማድረግ የታሰበው።
ሚዲያዎች ለማህበረሰቡ ቅርብ በመሆናቸው በቅርበት አብሮ ለመስራት በዝግጅት ላይ መሆናቸውንም ዳይሬክተሩ ዶክተር በከሬ ተናግረዋል።
ይህንን ስራ ለማሳካት መረጃ ሰጪዎች ወሳኝ ናቸው ማለት ነው። እያንዳንዱ ዜጋ የሚጠየቀውን መጠይቅ በሚገባ ተረድቶ በትክክል መረጃ መስጠት የመጀመሪያ የመረጃ ጥራት መነሻ ነው ማለት ነው።
በተጨማሪ ደግሞ ዋናውን ስራ የሚያግዘን ሚዲያ ይሆናል ማለት ነው። በዚህ ምክንያት በተወሰነ ደረጃ ከሀገራችን ካሉት ዋና ዋና ሚዲያዎች በተለይም ቋንቋን መሰረት ያደረገ screen አድርገናል ማለት ነው። ይሄ ጥናት በሀገራችን ስድስት ቋንቋዎች የሚካሄድ ይሆናል። በዋናነት በአማርኛ፣ በኦሮምኛ፣ ሶማሊኛ፣ ሲዳምኛ፣ ትግርኛ። ዋናው ስራ ሀገራዊ የጋራ ኃላፊነት ነው ማለት ነው። ሁሉም ሚዲያ የሀገራችን የማህበረሰብ ጤና ያለበትን ደረጃ የተሳካ እንዲሆን ኃላፊነት ተጨማሪ ኃላፊነት አለበት ማለት።
የአማራ ሚዲያ ኮርፖሬሽንም የውል ስምምነት ካደረጉ ስድስት ሚዲያዎች መካከል አንዱ ነው። በቀጣይም የሚደረገውን የስነ ሕዝብ የጤና ጥናት ስኬታማ እንዲሆን ሁሉም ትብብር ሊያደርግ ይገባል ተብሏል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ቅርንጫፍ ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቴዎድሮስ ኃይለኢየሱስ አብሬያችሁ ቆይቻለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።